ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት ዩቲዩብ ቻናል ዕለታዊ ስፖርት መረጃ ክፍለ ጊዜያችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ ጥንቅሮችን ይዘንላችኋል። እንደ ሁልጊዜው like እያደረጋችሁ አበረታታችሁን ጀምሩ። በዚህኛውም ጥንቅራችን የተወሰኑ የሀገር ቤት መረጃዎችን ይዘንላችኋል። ከባህር ማዶ ወቅታዊ የቡድን ዜናዎችን በአውሮፓ ትልቆቹ ክለቦች እናነሳለን። ዘ አትሌቲክ ከአርሰናል የአጥቂ ፍላጎት ጋር በተያያዘ ይዞት የወጣው መረጃ አለ። ከዛ በተጨማሪ የፕሪሚየር ሊጉም ዋና እግር ኳስ ስራ አስፈጻሚ officer የሆኑት ቶኒ ስኮልስ ከአርሰናል ጋር በተያያዘ አዲስ ቅጣት አርሰናል ላይ ሊታወጅ ይችላል እየተባለ ነው። ጉዳዩ በጣም አነጋጋሪ ነው። እንግዲህ የእንግሊዝ ፕሪሚየር ሊግ አርሰናል ላይ target ያደረገ ቅጣት ነው እያሉ ነው በርካቶች። ጉዳዩን እናደርሳችኋለን። በርካታ አርሰናላውያንን ያስቆጣ ጉዳይ ነበረ። ሚኬል አርቴታ ስለፊት መስመር አጥቂያቸው ካይ ሃቨርትዝ የሚያነሱት ነጥብ አለ። ቶማስ ፓርቴም ከመጫወቻ የሜዳ ክፍል ጋር በተያያዘ ያነሳቸው ነጥቦች አሉ። ቡካዮ ሳካን የተመለከተም ጥንቅር ይዘንላችኋል። በማንቸስተር ዩናይትድ በኩል የቱርክ የተጫዋቾች ዝውውር መስኮት አሁንም ክፍት እንደሆነ ይታወቃል። በዚህ ጉዳይ ላይ ከማንቸስተር ዩናይትድ ተጫዋቾችን መውሰድ የሚፈልጉ የቱርክ ክለቦች አሉ። ሉክ ሾን የተመለከተ ተጨማሪ መረጃ አግኝተናል፣ እናጋራችኋለን። የራሽፈርድ የ sponsorship ስምምነት ሊቋረጥ የሚችልበት እድል እንዳለ እየተዘገበ ነው። ናፖሊ ለመሆኑ ለዩናይትድ ምን አቅርበው ነው? ጠቀም ያለ ነገር ለዩናይትድ አቅርቤ ነበር፣ ያቃተኝ የጋርናቾ ዝውውር በአንድ ጉዳይ ነው ይላል፣ እናነሳዋለን። ሊቨርፑሎች የሩበን ፒተርስ ውለታ አለባቸው። ዘንድሮ አንድም ተጫዋች ወደ ዋናው ቡድን የሚጫወት ሳያመጡም በጥር ማለት ነው። በክረምትም አንድ ፍሬድሪክ ሆኬዛን አምጥተው ግን ቡድኑ አሁንም በወጥነት እየቀጠሉ ነው። ከዚህ ስኬት ጀርባ ሩበን ፒተርስ ትልቁን ስራ ሰርተዋል ተብሏል። ሊቨርፑል ቤት ግን በርካታ የቡድን ዜናዎችን ይዘንላችኋል ወደ ቤተሰቦቻችን። በተለይም የቶትናም ሆትስፐርስን የካራባኦ ካፕ የመልስ ጨዋታ አያይዞ በርካታ መረጃዎች ወጥተዋል። ከዚህ ጋር የተያዙ ብታደምጧቸው ብለን ያሰናዳናቸው ጥንቅሮች አሉ። ሊቨርፑላውያን ጠብቁን። ቀጣይም ቼልሲ በፕሪሚየር ሊጉ ሰባት ግብ ያስተናገደውን ብራይተንን ይገጥማሉ። ማሬስካ ለተጫዋቾቼ ጊዜ እየሰጠው አይደለም ብለው እሳቸውም አምነዋል። ከዚህ ጋር በተያያዘም ሴዛር ካሴዴ ክለቡን ከለቀቀ በኋላ የሰጠው ጋዜጣዊ መግለጫም አነጋጋሪነቱ እንደቀጠለ ይገኛል። ቼልሲ በቀጣይ ወደ ቡድኑ እንዲመጡም ስራዎችንም ካሁኑ እየሰራባቸው ያሉ ተጫዋቾች እንዳሉ መረጃዎች ወጥተዋል። በርከት ያሉ አዳዲስ መረጃዎችን በፕሪሚየር ሊጉ ይዘንላችኋል። በአውሮፓም ትልቆቹን ክለቦች የተመለከቱ ጥንቅሮቻችን ዛሬም እንደተጠበቁ ናቸው። Like ማድረግ እንዳይረሳ ውድ ቤተሰቦቻችን አበረታቱን። ሀሳብ አስተያየታችሁን ደግሞ በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። እንደዚሁ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም እንደ ሁልጊዜው ከሀገር ቤት እንጀምር። ኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት መርሃ ግብሮች ዛሬም ቀጥለው ተካሂደዋል። ኢትዮጵያ ንግድ ባንክ ከሐዋሳ ከተማ ያደረጉትን የ18ኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር ኢትዮጵያ ንግድ ባንክ 2-0 በሆነ ውጤት ማሸነፍ ችሏል። የኢትዮጵያ ንግድ ባንክን የማሸነፊያ ግቦች አዲስ ግደይ በፍጹም ቅጣት ምት 26ኛው ደቂቃ፣ እንደዚሁም ሳይመን ፒተርስ በ47ኛ ደቂቃ ባስቆጠሯቸው ግቦች 2-0 በሆነ ውጤት አሸንፈዋል። የኢትዮጵያ ፕሪሚየር ሊግ የ18ኛ ሳምንት የመጨረሻ ጨዋታዎችን እየተመለከተ እንገኛለን። በማለዳው የስፖርት የመረጃ ክፍለ ጊዜያችን የደረጃ ሰንጠረዡንና እንደዚሁም ደግሞ ከፍተኛ ግብ አስቆጣሪ እስከ 18ኛ ሳምንት ወደ እናንተ የምናደርሳችሁ ነው የሚሆነው። ኔይማር ጁኒየር ዛሬ 33 ዓመቱ ነው። የሌላኛው የእግር ኳስ ተጫዋች ሮናልዶ 40ኛ ዓመቱ ላይ ደርሷል። ኔይማር መልእክት ልኳል። ይሄም ክርስቲያኖ ሮናልዶ እጅግ በጣም የተለየ ተጫዋች ነው፣ ከሱ ጋር በተቃራኒ ሆኜ ተፋልሜያለሁ። ይህ ለእኔ ትልቁ አጋጣሚ ነው። ነገር ግን ክርስቲያኖ ሮናልዶ ሁሌም የተዘጋጀ ተጫዋች ነው። እሱ በእግር ኳስ ካደረጋቸው ነገሮች ሁሉ በርካቶቹ አስተማሪ ናቸው ብሏል። በእግር ኳስም ካየናቸው ምርጥ ተጫዋቾች ውስጥ አንደኛው ነው። እንኳን ተወለደም ሲል ለክርስቲያኖ ሮናልዶ ኔይማር ጁኒየር መልእክት ልኳል። ሮናልዶ ግን ስለ መላኩ እስካሁን ያገኘነው መረጃ የለም። ጄራርድ ፒኬ ከሪያል ማድሪድ ጋር በተያያዘ አንድ አነጋጋሪ ሀሳብ ይዞ ብቅ ብሏል። ለሪያል ማድሪድ ነገሮች ጥሩ ካልሆኑ እንግዲህ በመገናኛ ብዙሃንና በዳኞች ላይ ጫና ያደርጋሉ። ይሄንንም ለ120 ዓመታት ሪያል ማድሪድ አድርጎታል። ይህንን ነገር ነው አሁንም እያደረጉ ያሉት ብሏል። በቀደም ኪሊያን ምባፔ ላይ በተፈጸመ ጥፋት ምክንያት ለላሊጋው ቅሬታቸውን ማቅረባቸው ይታወቃል። በሪያል ማድሪድ በኩል እንግዲህ በቂ የመጫወቻ እድል እያገኙ ካልሆኑ ወጣት ኮከብ ተጫዋቾች ኤንድሪክ እና አርዳ ጉለር ይጠቀሳሉ። ዌስትሃም ዩናይትዶች ኤንድሪክን እስከ ዓመቱ መጨረሻ በውሰት ለመውሰድ ከሪያል ማድሪድ ጋር ጠንከር ያለ ድርድር አድርገው ነበር። ግን ሪያል ማድሪድም ይሁን ተጫዋቹ ቀርቦ የነበረውን የዝውውር ጥያቄ ውድቅ ማድረጋቸውን ማርካ አስነብበዋል። በባርሴሎና በኩል ሃንሲ ፍሊክ ሼዝኒ የመጀመሪያው ግብ ጠባቂያችን ነው፣ ይህንን 100% ማረጋገጥ እፈልጋለሁ ብለዋል።
ኢናኪና ሼዝኒ አሁን በግብ ጠባቂነት አሉ። ነገር ግን የኛ ቋሚ ግብ ጠባቂያችን ሼዝኒ ሆኗል ብለዋል። እንደሚታወቀው ሼዝኒ ጓንት ከሰቀለበት መጥቶ ለረጅም ጊዜ ከተጠባባቂነት ተነስቶም የባርሴሎና ግብ ጠባቂን በአጋጣሚነት አግኝቶት ነበር። እስካሁን ግብ አልተቆጠረበትም። በዚህ ምክንያት ከውሳኔ ደርሻለሁ ብሏል ሃንሲ ፍሊክ። እናም የቡድናችን ቋሚ ግብ ጠባቂ አሁን ሼዝኒ ነው ሲሉ ተደምጠዋል። ከዛ በተረፈ እሳቸው ከዳኝነት ጋር በተያያዘ ሪያል ማድሪዶች ሰሞኑን ያቀረቡትን ክስ በተመለከተ ጥያቄ ቀርቦላቸው ነበረ። በዚህ ሊግ እኔ ወደ ሊጉ ስመጣም በ principle ደረጃ ግልጽ ነበር ብሏል። ምንም excuse የሌለው፣ ቅሬታ የሌለው እናም ምንም ጸጸት የሌለበት ነገር እንደሚገጥመኝ ጠብቄ ነው ወደዚህ የመጣሁት። ምንም አይነት ቅሬታን እኔ ማቅረብ አልፈልግም ብለዋል እሳቸው ከዳኝነት ጋር በተያያዘ። ኩባርሲ ጫና የሚባል ነገር የለብኝም። በባርሴሎና ቤት ምርጥ ጊዜ እያሳለፍኩ ነው። ያለ ጫናም ነው እየተጫወትኩ ያለሁት። በባርሴሎና ቤት ሁሉ ነገር ለእኔ መልካም ነው ሲል ተደምጧል። በባርሴሎና ቤት የሚገኘው ላሚን ያማል በ2023/24 የውድድር ዘመን ጀምሮ እስከዚህ ሰዓት ድረስ በአውሮፓ አምስት ታላላቅ ሊጎች ውስጥ በርካታ የግብ አስተዋጽኦን በማድረግ እድሜያቸው ከ19 እና ከ19 ዓመት በታች ከሆኑት ውስጥ ቀዳሚ ሆኗል። ላሚን ያማል 5282 ደቂቃዎችንም ተጫውቷል። በእነኚህ ጊዜያት ውስጥ 37 የግብ አስተዋጽኦ አለው። እንግዲህ ከ19 እና ከዛ በታች እድሜያቸው የሆኑ ተጫዋቾች ውስጥ ቀዳሚ ነው። ሳቪኒዮ 17 አለው በዤሮና እና በሲቲ። ማቲያስ ቴሌ አዲሱ የቶትናም ሆትስፐርስ ተጫዋችም 17 የግብ አስተዋጽኦን ይዞ እንግዲህ ከሳቪኒዮ እኩል ሁለተኛ ደረጃ ላይ ተቀምጧል። ዲዛይር ዱዊ 16፣ ማልክ ፎፋና 15 አለው። ልክ እንደ አሌሃንድሮ ጋርናቾ ሁሉ ማለት ነው። የላሚን ያማል ቁጥር ግን ከዚህ ከፍ ያለ ነው። በፍራንስ ሊጋ አዲስ ነገር ሊተገበር ነው። ይሄም ጆዋ ኔቬዝ የተለየ አርማ አጥልቆ ይጫወታል። የፈረንሳይ ሊግ በቀጣይ በሚደረጉ መርሃ ግብሮች ላይ በውድድር ብዙ ኳስ አመቻችቶ በማቀበል እየመራ ለሚገኘው ተጫዋች አርማ ማዘጋጀቱን አስታውቋል። በሊጉ በቀጣይ ብዙ ኳስ አመቻችቶ በማቀበል እየመራ የሚገኘው ተጫዋች በክንዱ ላይ ቶፕ ፓዡር አርማን አጥልቆ እንደሚጫወት ተገልጿል። የመጀመሪያውን አርማ የፒኤስጂ የመሃል ሜዳ ተጫዋች ጆዋ ኔቬዝ አጥልቆ በመጫወት የመጀመሪያ ይሆናል። ፖርቹጋል የመሃል ሜዳ ተጫዋች ጆዋ ኔቬዝ በሊጉ ሰባት ለግብ የሆኑ ኳሶችን አመቻችቶ በማቀበል ቀዳሚው እንደሆነ ይታወቃል። የፍራንስ ሊጋ ከዚህ በፊት በተመሳሳይ የሊጉ ከፍተኛ ግብ አስቆጣሪ ተጫዋች አርማ አዘጋጅተው እንደነበረም የሚዘነጋ አይደለም። የእንግሊዝ ብሔራዊ ቡድን በቀጣይ ሰኔ ወር ከሴኔጋል ብሔራዊ ቡድን ጋር የወዳጅነት ጨዋታ ለማድረግ ግብዣ ማቅረቡ ተገልጿል። ጨዋታው 30,400 ተመልካቾችን በሚይዘው የኖቲንግሃም ፎረስቱ ስቴዲየም ሲቲ ግራውንድ እንደሚደረግም ተገልጿል። የኖቲንግሃም ፎረስት ስቴዲየም ሲቲ ግራውንድ ከ80 ዓመት በኋላ ለመጀመሪያ ጊዜ የእንግሊዝ ብሔራዊ ቡድን ጨዋታም የሚያስተናግድ ይሆናል። ሶስቱ አናብስት ከቴራንጋ አንበሶች የሚያደርጉት የወዳጅነት ጨዋታ በኢትዮጵያን አቆጣጠር ሰኔ 3 2017 ዓ.ም የሚደረግም እንደሆነ ነው ይፋ የተደረገው። ውድ ቤተሰቦቻችን፣ በዚሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። ከዳኝነት ጋር በተያያዘ ያሉ መረጃዎችን እናስቀድም። የእንግሊዝ ፕሪሚየር ሊግ የዳኞችና ቫር ጥሩ ስራን በመስራት ላይ ናቸው የሚል እምነት እንዳለው ገልጿል። የሊጉ ኃላፊ ቶን ስኮልስ እንደተናገሩት የሊጉ ዳኞች ከቫር ጋር እየሰሩ ያሉት ነገሮች ሊጎች ላይም እንግዲህ በተለይም ሊጋችን ላይ በምሳሌነት ሊወሰድ የሚችልና ለሌሎች ሊጎችም አርአያ መሆን የሚችል ተምሳሌት ነው ብለዋል። በእንግሊዝ ፕሪሚየር ሊግ ከ23ኛ ሳምንት ጨዋታ በኋላ 13 የቫር ስህተቶች መመዝገባቸው ተነግሯል። የተመዘገበው ቁጥር ከባለፈው የውድድር ዓመት ተመሳሳይ ወቅት ጋር ሲነጻጸር 30% ግን ቅነሳ አሳይቷል ብለዋል። በእንግሊዝ ፕሪሚየር ሊግ 23ኛ ሳምንት ጨዋታ በኋላ ግን 13 የቫር ስህተቶች ተነግረዋል። እነኚህ ስህተቶች የተፈጸሙት ግን የትኞቹ ክለቦች ላይ እንደሆነ ከመናገር ተቆጥበዋል። የጥር ወር የእንግሊዝ ፕሪሚየር ሊግ የፒኤፍኤ ምርጥ ተጫዋች እጩዎች ይፋ ተደርገዋል። በዚህ መሰረት የማንቸስተር ዩናይትዱ አማድ ዲያሎ፣ የማንቸስተር ሲቲው ፊል ፎደን፣ የኒውካስል ዩናይትዱ አሌክሳንደር አይሳክ፣ የበርንማውዙ ጀስቲን ክላይቪርት እንዲሁም የክሪስታል ፓላሱ ዣን ፊሊፔ ማቴታና የብሬንትፎርዱ ብሪያን ምቤሞ በእጩነት የቀረቡ ተጫዋቾች ናቸው። የጥር ወር የእንግሊዝ ፕሪሚየር ሊግ የፒኤፍኤ ወሩ ምርጥ ተጫዋች የእናንተን ምርጥ ልታደርሱን ትችላላችሁ። አለን ሺረር ኢሳክ ባለፉት ሁለት የውድድር ዘመናት ለኒውካስል ባሳየው ብቃት አሁን ራሱን ለዓለም እንዳሳየ ይሰማኛል ብሏል። ከሳላህና ሃላንድ ጋር በፕሪሚየር ሊጉም ካገኛቸው ሶስት ምርጥ አጥቂዎች አንዱ ሆኖም ተገኝቷል ብሏል። በእርግጥ ሳላህና ሃላንድ በእንግሊዝ ፕሪሚየር ሊግ ለረጅም ጊዜ ቆይተዋል። ነገር ግን ኢሳክ ባሳለፍነው ሁለት የውድድር ዘመናት እንግዲህ 25 የሚጠጉ ግቦች ላይ ደርሷል። ይህም ተጫዋቹ በፕሪሚየር ሊግ ባሳየው ብቃት በተለይም ባለፉት 2 ዓመታት ራሱን ለዓለም በደንብ አስተዋውቋል ሲል ተደምጧል። ኬቨን ዳንሷና ማቲያስ ቴሌ ቶትናም ሆትስፐርስ በካራባው ካፕ የግማሽ ፍጻሜ መልስ ጨዋታ ሊቨርፑልን አንፊልድ ላይ ሲገጥሙ የቡድኑ ስብስብ እንደሚሆኑ አሰልጣኝ አንጌል ፖስቴኮግሉ አረጋግጠዋል። ኬቨን ዳንሶን እንደተናገሩት ከሆነ ለእኛ ይሄ ምርጥ አጋጣሚ ነው ብለዋል። በተለይም ደግሞ ቫንደቪን አለመኖሩን ተከትሎ ለእኛ ምርጥ አጋጣሚ ነው፣ ጨዋታውን እንግዲህ ለውጤት ለማስጠበቅ እነኚህ ተጫዋቾች በብዙ ያግዙናል ብሏል። እንደውም አርኔ ስሎት በሰጡት ጋዜጣዊ መግለጫ ላይ ጨዋታው በሳምንቱ መደረግ ነበረበት፣ ምክንያቱም አሁን ቶትንሃም ወደ ሶስት የሚጠጉ ተጫዋቾችን ወደ ቡድኑ ጨምሯል፣ ሌላ ቡድን ነው የምንገጥመው ማለታቸው ይታወቃል። ሚኪ ቫንደቪን በጨዋታው ላይ በጉዳት ምክንያት ከቶትንሃም ሆትስፐርስ ስብስብ ውጭ መሆኑንም ነው አንጌል ፖስቴኮግሉ ያረጋገጡት። ስለሆነም በሊቨርፑሉ ጨዋታ ላይ ይህ ተጫዋች አይገኝም። ኖቲንግሃም ፎረስት እጅግ በጣም አስደናቂውና አነጋጋሪው የዘንድሮ የፕሪሚየር ሊግ ክለብ ነው። 47 ነጥቦችን ይዞ በፕሪሚየር ሊጉ ሶስተኛ ደረጃ ላይ እንደተቀመጠ ይታወቃል። ኦፕታ በቁጥራዊ መረጃ አሁን ባለው የደረጃ ሰንጠረዥ top four ውስጥ መጨረስን ለሊቨርፑል 99.9% ሲሰጥ አርሰናል 99.6% የአውሮፓ ሻምፒዮንስ ሊግ ትኬትን ይቆርጣል ብለዋል። ማንቸስተር ሲቲ 66.0% የአውሮፓ ሻምፒዮንስ ሊግ ትኬትን ሲቆርጥ ኖቲንግሃም ፎረስት 48.4% የአውሮፓ ሻምፒዮንስ ሊግ ትኬትን ይቆርጣል ብሏል። ከዛ ውጪ የአውሮፓ ሻምፒዮንስ ሊግ ትኬትን ለመቁረጥ ቀጥሎ የተቀመጡት ክለቦች ቼልሲ፣ ኒውካስል፣ በርንማውዝ፣ አስቶን ቪላ፣ ፉልሃም፣ ብራይተን እያለ ይቀጥላል። ግን ምናልባት ኖቲንግሃም ካጣው ቼልሲ ይህን እድል የማግኘት ከፍተኛ እድል አለው የሚል መላምትን ነው በኦፕታ በኩል የተቀመጠው። የፕሪሚየር ሊጉን ዋንጫ ሳይሆን ይሄ top four ውስጥ ሆኖ የማጠናቀቅ ንጻሬን ሲያስቀምጡ ነው። ቼልሲዎች በቀጣይም ክረምት አጥቂ ያመጣሉ ተብሎ ይጠበቃል። በርካታ ጫና አሁን በአጥቂ መስመሩ ላይ እያረፈ ይገኛል። ቼልሲዎች ከመለመሏቸው ተጫዋቾች ውስጥ ደግሞ የቦሩሲያ ዶርትመንዱ የፊት መስመር ተጫዋች ጄሚ ጊተንስ ነው። ይህን ተጫዋች በስካውቶቻቸው በኩል እየተመለከቱት እንደሆነ ዴይሊ ሜል አስነብቧል። ጆን ኦቢ ሚኬልም ከዚህ ጋር በተያያዘ ሀሳቡን አጋርቷል። ፋብሪዚዮ ሮማኖም ይዞት በወጣው መረጃ መሰረት ጃክሰን በቂ ተጫዋች ስላልሆነም በቀጣይ ክረምት ቼልሲዎች ዘንድሮን top four ለመጨረስ እንደዚሁም ቀጣይ ክረምት ደግሞ የዋንጫ ተፎካካሪ ለመሆን ክረምት ላይ አጥቂ ያስፈልጋቸዋል። አሁን ባለው ሂደት top four ውስጥ መጨረስ አደጋ ያለው ይመስለኛል። ነገር ግን መፋለም አለባቸው። በቀጣይ ግን ለዋንጫ መጫወት ነው ያለባቸው። ለዚህ ደግሞ አጥቂ መምጣት ይጠበቅባቸዋል ብለዋል። ሴዛረ ካሴዴ እኔን የሚፈልግ ክለብ ውስጥ መገኘት እፈልጋለሁ። ለዛ ክለብ በጣም ወሳኝ እንደሆንኩኝ ማሳየት እፈልጋለሁ። ክለቡም ደግሞ ለእኔ ለክለቡ ወሳኝ እንደሆንኩኝ እንግዲህ እንዲያውቁ እፈልጋለሁኝ። እናም ለዚህ ነው ቶሪኖን የተቀላቀልኩት ብለዋል። ቼልሲ ነበርኩኝ። ቼልሲዎች እኔ ምርጥ እንደሆንኩ አያስቡም። ስለዚህ የመጫወቻ ጊዜ አልሰጡኝም። እኔ ደግሞ መጫወት ስለምፈልግ ወደ ቶሪኖ መጥቻለሁ። ዳግም ራሴን እዚህ ክለብ ውስጥ እገነባለሁ ሲል ተደምጧል። በቼልሲ በኩል ቀጣይ ውድድር ዓመት አንድሬ ሳንቶስ የቡድናቸው እቅድ አካል እንደሆነ ተረጋግጧል። ስለሆነም በእድገቱ ደስተኛ የሆኑት ኤንዞ ማሬስካ በቀጣይ ክረምት ተጫዋቹ እንዳይሸጥ አድርገው ወደ ቡድኑም እንደሚያመጡት እንደዚሁ ተረጋግጧል። ማሬስካ ግን አሁንም ጫና አለባቸው። ሌሎች ተጫዋቾችን ወደ ቡድኑ ቢያመጡም ያሉትን እያጫወቱ አይደለም። በንኩንኩ ጉዳይ ላይም ሲጠየቁ ባገኘው ደቂቃ ፍትሐዊ እንዳልነበርኩ አምናለሁኝ። ነገር ግን ልክ እንደተዘጋጀ ተጨማሪ ደቂቃዎችን ለሱ ሰጠዋለሁኝ። እየተጫወተ ባለበት ደቂቃ ፍትሐዊነት ላይ ግን ምንም ጥርጥር የለውም፣ ፍትሐዊ አይደለም። ደቂቃዎች ለንኩንኩ አንሷል፣ ግን ብቁ መሆን ይጠበቅበታል ሲሉ ተደምጠዋል። ቀጣይ መርሃ ግብራቸው ደግሞ በኤፍኤ ካፕ ከብራይተን ኤንድ ሆቭ አልቢዮን ጋር ነው። ብራይተን ኤንድ ሆቭ አልቢዮን በፕሪሚየር ሊግ በኖቲንግሃም ፎረስት ሰባት ግብ ተቆጥሮበት እንደነበረ አይዘነጋም። ካራባኦ ካፕ ወሳኝ ጨዋታ አለው ሊቨርፑል። ይህን ጨዋታ ውጤት ይቀለብሳል ተብሎ በኦፕታም የዋንጫው አሸናፊነት 41.9% ተሰጥቶታል። ለፍጻሜ ማለፍ ንጻሬው ደግሞ ቶትናም ላይ 1-0 እየተመራ ነው ወደ አንፊልድ የመጣው። 61.3% ይህንን ጨዋታ የመቀልበስ አቅም አለው ብሏል ኦፕታ። ሊቨርፑልን የእናንተን ምልከታ ልታጋሩን ትችላላችሁ። አርኔ ስሎት በካራባው ካፕ ላይ አዲሱ የቫር ሕግን በተመለከተ ሀሳባቸውን ሰጥተዋል። አስፈላጊ አይደለም፣ ግን ደጋፊዎች የሚመቻቸው እንደሆነ እናያለን። በመጀመሪያ ዙር ላይ ዳኛው የገባው ጎል ኦፍሳይድ መሆኑን ለስቴዲየሙ ማሳወቅ አስፈላጊ አልነበረም። እንደውም እኔ የምፈልገው ለምን ለበርግቫይል ቢጫ እንዳልተሰጠውም በዳኛው በኩል በማይክ ለደጋፊው እንዲነገርልኝ ነበር የምፈልገው ብለዋል። በወቅቱ እንግዲህ ለበርግቫይል ቢጫ ካርድ ቢሰጠው ኖሮ ያው በቀይ ካርድ ከሜዳ ይወጣና ግቧም አትቆጠርም ነበር። እሱ ነበር ያስቆጠረባቸው። ዳኛው ከዛ ይልቅ ስለተሻረችው ጎል ከሚያወራ ይልቅ ለምን ለሱ ቢጫ ካርድ እንዳልሰጠው ቢናገር ደስ ይለኝ ነበር ብለዋል። ሰን ሁንግሚን በሁሉም ውድድሮች ከሊቨርፑል ጋር ባደረጋቸው ያለፉት 9 ጨዋታ 7 ጎል አስተዋጽኦ ማድረግ ችሏል። ከዚህ ውስጥም አራት ጎልና አንድ assist በማድረግ የቻለው ደግሞ በአንፊልድ ሮድ ስቴዲየም ላይ ነው። ስለዚህ ከፍ ያለ የግብ አስተዋጽኦ አንፊልድ ላይ ያለው። ሪቻርልሰን በሁሉም ውድድር ከሊቨርፑል ጋር ባደረጋቸው ያለፉት ስድስት ጨዋታዎች ላይ ስድስት የግብ አስተዋጽኦ አለው። ባለፈው ዓመት ግንቦት ላይ በአንፊልድ 4-2 ባሸነፈበት ጨዋታ ሊቨርፑል ጎልና assist ም ሊቨርፑል ላይ አስመዝግቦ ነበር። ጀደን ኩሉሴቭስኪ እንግዲህ በዚህ season በካራባው ካፕ በአራት ጨዋታ አራት የግብ አስተዋጽኦን ማድረግ ችሏል። አንድ ግብና አንድ assist አለው። ለሊቨርፑል እነኚህ ስጋት የሆኑ ተጫዋቾች ናቸው። ቶትናም ከ2010-11 የውድድር ዓመት በኋላ ለመጀመሪያ ጊዜ ነው ሊቨርፑልን በደርሶ መልስ ካሸነፈው። ነገር ግን ይህንን ያደርጋሉ የሚለው ሐሙስ ምሽት ይጠበቃል። ሊቨርፑል በካራባው ካፑ ለ20ኛ ጊዜ ነው ለግማሽ ፍጻሜ ጨዋታ የሚያደርገው። ይህም በውድድሩ በአንድ ክለብ የተመዘገበ ትልቁም ውጤት ነው። ሊቨርፑል ለ15ኛ ጊዜ ለፍጻሜ ለማለፍ ይፋለማል። ሊቨርፑል ከማንም በላይ 10 ጊዜም ይህንን ዋንጫ እንዳሳካው ይታወቃል። በካራባው ካፕ ካደረጋቸው ያለፉት 19 የግማሽ ፍጻሜ ጨዋታ በሁለተኛው ዙር ጨዋታ ላይ ያለውን ቁጥራዊ መረጃ ካየን 7 ድል፣ 7 አቻ፣ 5 ሽንፈት አለው። ከነዚህ 19 የግማሽ ፍጻሜ ጨዋታ ውስጥም 14 ጊዜ ለፍጻሜ ደርሶ 10 ጊዜ ዋንጫውን ማሳካት ችሏልና ሊቨርፑል እንግዲህ በመልስ ጨዋታም ጨዋታን የማሸነፍ ንጻሬው ከፍ ያለ ነው። ሊቨርፑል አንፊልድ ላይ ሁሉንም ውድድሮች ከቶተንሃም ጋር ባረጋቸው ያለፉት 27 ጨዋታ ውስጥም የተሸነፈው በአንዱ ብቻ ነው። በካራባው ካፕ ጨዋታ አንፊልድ ላይ ባረጋቸው ያለፉት 9 ጨዋታ ላይ ምንም ሽንፈት አላስተናገደም። አራት ድልና አምስት አቻ ላይ የመጨረሻዎቹን አራት ጨዋታዎች በአጠቃላይ 15 ግብ አስቆጥሮ የተቆጠረበትም አራት ብቻ ነው። ሳላ በሁሉም ውድድሮች ከቶተንሃም ጋር ባረጋቸውም ያለፉት ስድስት ጨዋታ ላይ 9 ግብ አስተዋጽኦ አለው። ስድስት ግብና ሶስት assist አለው። በትልቁ ጨዋታው ላይ ለውጥ ያመጣሉ ተብለው ከሊቨርፑል በኩል ከሚጠበቁ ተጫዋቾች አንደኛው ነው። ሊቨርፑል አንፊልድ ላይ ባረጋቸው ያለፉት 15 ጨዋታ በእያንዳንዱ ጨዋታ ላይ ሁለትና ከዛ በላይ ግቦችን አስቆጥሯል። ያ ማለት ያለበት የግብ ዕዳ አንድ ነው። በዛው ንጻሬ የሚቀጥል ከሆነ፣ ሁለት ግብ ካስቆጠረና በዛው የሚጨርስ ከሆነ ወደ ቀጣዩ ዙር ወይም ለፍጻሜ ማለፍ ይችላል። ሊቨርፑል በዘንድሮ የውድድር ዓመት በአጠቃላይ 36 ጨዋታን ተጫውቷል። ካለፈው የውድድር ዓመት በአንድ ጨዋታ ብዛት የሚበልጥ ነው። ይህም ሆኖ ግን አንድ አነስተኛ ጉዳት ነው ያለው በሊቨርፑል የተጫዋቾች ሁኔታ ላይ። የተጫዋቾች ጤንነት የሚጠብቀው አዲሱ የ medical staff ኃላፊ የሆነው ሩበን ፒተርስ ይባላል። ሩበን ፒተርስ ከአርኔ ስሎት ጋር በፌኖርድ ቤት አብሮ የሰራ ነበረ። ሩበን ፒተርስ በፌኖርድ ቤት የሚሰራው ስራ በተለይ ተጫዋቾች በህመም እንዳይጠቁና እንደዚሁም ተጫዋቾችን ጤና በመጠበቅ ሂደት ላይ ከፍተኛ ስራን ይሰራል ተብሏል። ለእያንዳንዱ ተጫዋች የቀን ክፍለ ጊዜ መስርቷል። ረዘም ያለ ልምምድ ቀኖች፣ አነስ ያለ ጫና ያለበት ልምምድ፣ በየቀኑ ጠዋት ጠዋት ጤናቸውን መመርመር፣ እንደዚሁም ስፖርታዊ እንቅስቃሴዎችን የሚያደርጉበት የተለየና ለረጅም ሰዓት በጂም ውስጥ መቆየት፣ የበረዶ ሻወር የሚሉ ፕሮግራሞችንም ለሊቨርፑል ተጫዋቾች አውጥቷል። ጤናቸውን በመጠበቅ ረገድ ሩበን ፒተርስ ትልቁን ስራ መስራቱና ሊቨርፑል ቤት የጉዳት መረጃዎች ለመቀነሳቸው ትልቁ ሰው ሲል ሲወደስ ሰማን። የናፖሊ ዳይሬክተሮች በተለይ ማና ስለ አሌሃንድሮ ጋርናቾ ሀሳባቸውን አጋርተዋል። ማና ሲናገሩ ለጋርናቾ በጣም ወሳኝ የሚባል የዝውውር ጥያቄ ለማንቸስተር ዩናይትድ አቅርበን ነበር። ተጫዋቹ በጣም ፈልገነው ነበር፣ ነገር ግን ከተጫዋቹ ጋር በግል መስማማት አልቻልም። በተለይም ከፕሪሚየር ሊግ መልቀቅ አልፈለግም። ከፕሪሚየር ሊግ ከለቀቀ ደግሞ ጠቀም ያለ ነገር ይፈልግ ነበር ከደሞዝና ከጥቅማጥቅም ጋር በተያያዘ። ይህ ደግሞ ለእኛ በጣም አስቸጋሪ ነው። ከሌሎች ተጫዋቾችን እንግዲህ ማንንም ከፍ ማድረግ ስላልፈለግን ለተጫዋቾች ክብር አለን ለእኛም ጋር ላሉት። ስለዚህ በዛን አይነት መንገድ ለአሌሃንድሮ ጋርናቾ የተጋነነ ክፍያ መክፈል አልፈለግንም ብሏል። የማንቸስተር ዩናይትድ የግራ መስመር አጥቂ የነበረው ማርከስ ራሽፎርድ ከስፖንሰር አጋሩ ጋር ስምምነት አለው፣ በተለይም በማንቸስተር ዩናይትድ በሚጫወትበት ጊዜ ከናይኪ ጋር። ሆኖም ተጫዋቹ በውሰቱ ለአስቶን ቪላ መቀላቀሉን ተከትሎ በማንቸስተር ዩናይትድ ሳለ ሲከፈል የነበረው አጋርነትና አሁን በአስቶን ቪላ ሲሄድ በእጥፍ መቀነስ አለበት በሚል እንደ ሜል ስፖርት ዘገባ ከሆነ ከራሽፈርድ ጋር ውይይት ለማድረግና ኮንትራቱ ላይ በማንቸስተር ዩናይትድ ሳለ ስለሚል ወደ አስቶን ቪላ ስለመጣ ቅናሽ የማድረግ እቅድ አላቸው።
የሚል መረጃ ወጥቷል። ከሉክ ሾው ጋር በተያያዘ ቀደም ባለው መረጃችን ጉዳት እንዳስተናገደ ነግረናችሁ ነበረ። አሁን እየወጡ ባሉ መረጃዎች መሰረት ምናልባትም ተጫዋቹ ያጋጠመው መለስተኛ ጉዳት መሆኑን ተከትሎ በቀጣይ ሳምንት ወደ ቡድን ልምምድ ዳግም ሊመለስ የሚችልበትም አማራጭ እንዳለን የተዘገበው። በቱርክ የተጫዋች ዝውውር መስኮት አሁንም በይፋ አልተዘጋም። ይህንም ተከትሎ ክለቦች አዳዲስ ተጫዋቾችን በማስፈረም ራሳቸውን እያጠናከሩ ይገኛሉ። ኦሌ ጉናር ሶልሻየር ቤሽክታሽን ይዘው ብራዚሊያን የማንቸስተር ዩናይትድ አማካይ ካርሎስ ካዝሜሮን የማስፈረም ፍላጎታቸው አሁንም እንደቀጠለ ነው ተብሏል። ቤሽክታሽ አሁንም ቢሆን ተጫዋቹን የማዘወር እድል እንዳለው ሲገለጽ፣ ካሴሚሮ ለዝውውሩ ምንም አይነት ምላሽ አልሰጠም እስካሁን። በማንቸስተር ዩናይትድ በኩል ተጫዋቹን የሚፈልጉትን ያህል ገንዘብ ካገኙ የመልቀቅ ፍላጎት እንዳላቸው እንደዚሁ ይታወቃል። ሚኬል አርቴታ ስለ ካይ ሃቨርትዝ ሀሳባቸውን አጋርተዋል። ካይ ሃቨርትዝ ጠንካራ ተጫዋች ነው። በአካል ጥንካሬውም በጣም ጠንካራ የአካል መዋቅር ያለው ተጫዋች ነው። እንዲያድግ የጠየቀውን ማንኛውም ነገር ለማድረግ እኛ ዝግጁ ነን ብሏል። ፊት ለፊት መሮጥ፣ ፕረስ ማድረግ፣ ረጅም ርቀትን መሸፈን ሁሉንም ያደርጋል። ጠንካራ ነው። ሰውነቱ ለሁሉም ነገር ይታዘዛል። እኛ ደግሞ እንንከባከበዋለን ብሏል። አንድ ባለሙያ ስትመለከቱት ሕይወቱን እንዴት እንደሚኖር ብታዩ እንከን የለሽ ነው ብሏል። የዚህን ተጫዋች ከየትኛውም ተጫዋች የበለጠ ጠንካራም ሰራተኛችን ነው። እንግዲህ በዚህ ተጫዋች እናምናለን ብሏል። 9 ቁጥር በሱ ብቻ ነው የሚጫወቱት። ጉዳት ካስተናገደ ደግሞ ሌሎች ሐሰተኛ 9 ቁጥሮች እንደሚያመሩ ተናግረው ነበረ። ቡካዮ ሳካን በተመለከተም እንግዲህ አሁንም ቢሆን እሳቸው እረፍት ሰጥተውታል። በተለይም ከቅርብ ሰዎቹ ጋር ጊዜ እንዲያሳልፍ፣ ከቤተሰቦቹ ጋር ጊዜ እንዲያሳልፍ እንግዲህ ነግረውት ነበር አሰልጣኝ ሚኬል አርቴታ። ቢሆንም ግን ተጫዋቹ አሁንም ድረስ በኤምሬትስ እየተገኘ በተለይም ተጫዋቾቹን በመልበሻም ክፍል እየተገኘ እያበረታታ ይገኛል። በአርሰናል እያንዳንዱም ጨዋታ ላይ እየታደመ ነው፣ በተለይም በኤምሬትስ በሚደረጉት ላይ። አሁንም እሱ የተሰጠውን የእረፍት ጊዜ ግን እየተጠቀመው አይደለም። እንግዲህ የእንግሊዝ ፕሪሚየር ሊግ አዲስ ነገር አምጥቷል። ይህም አርሰናሎችን በብዙ ያስቆጣ ነው። ስካይ ስፖርት ባስነበበው መረጃ መሰረት ሰሞኑን በእንግሊዝ ፕሪሚየር ሊግ እየተደረጉ ባሉ የደስታ አገላለጾች ላይ ቅጣት ሊጥል እንደሚችል ተዘግቧል። ጨዋታዎች ላይ የደስታ አገላለጾች የሚወደዱና አንዳንዴ አስቂኝ እንደሆኑ ነገር ግን መስመር ማለፍ እንደሌለባቸው አንዳንድ ተጫዋቾች እና ይሄ ክለቦች ላይ በተለይም እንግዲህ መልእክት ያላቸው ሌሎች ክለቦችን የሚጎዱ ነገሮች ከሆኑ እንመረምራለን ብለዋል። የእግር ኳስ chief ኡ ቶኒ ስኮልስ ናቸው ይህንን የተናገሩት። በዚህ መሰረት እንግዲህ የሉዊስ ስኬሊ የደስታ አገላለጽ ጥያቄ ምልክት ውስጥ መግባቱን ነው በርካታ የዜና ምንጮች እያረጋገጡ የሚገኙት። የደስታ አገላለጹ ሲቲን ነክቷል ብለው ካሰቡ ቅጣት ሊጥሉበት ይችላሉ። አርቴታ በአርሰናል ቤት የአሰልጣኝነት መንበሩን ከተረከበ በኋላ በተለምዶ top six ከሚባሉ ክለቦች ከሊቨርፑል ብቻ ነው በወጪ የሚበልጠው። ከዛ ውጪ ቼልሲ፣ ማንቸስተር ዩናይትድ፣ ሲቲ እና ቶትናም ከአርሰናል በላይ ወጪዎችን ያደርገዋል። ሊቨርፑል ነው ከ top six ክለቦች ስድስተኛ ደረጃ ያለው በማይክል አርቴታ ስር። እሳቸው እንግዲህ በጥር የዝውውር መስኮት አጥቂ ስላልመጣላቸው ክፉኛ እንደተበሳጩና የመታለልም ስሜት እንደተሰማቸው ነግረናችሁ ነበር። መከላከልም ማጥቃትም እወዳለሁ ይላል ቶማስ ፓርቴ። በተቃራኒ ግብ ክልል ውስጥ ስሆን የጎል ዕድሎችን ሳገኝ አውቃለሁ በምን አይነት መንገድ መጠቀም እንዳለብኝ፣ ሳጠቃም እንደዛው ነው። ስከላከልም ደግሞ ተቃራኒ ተጫዋቾች ግብ ሊያስቆጥሩ ወደኛ ሲመጡ በምን አይነት መንገድ መከላከል እንዳለብኝ ያውቃለሁ። ሁለቱንም ያሟላው ተጫዋች ነኝ ሲል ተደምጧል። በአርሰናል በኩል ዘ አትሌቲክ አሁንም የአርሰናል ተቀዳሚ ምርጫ የፊት መስመሩ ላይ አሌክሳንደር አይሳክ እና እንደዚሁም ቤንጃሚን ሼሽኮ ናቸው። በቀጣይ ክረምት አሁን ሚኬል አርቴታ ቦርዱ ላይ እያደረሱ ካለው ጫና አንጻር በዋነኝነት እነኚህ ሁለት ተጫዋቾች ላይ ይሰራሉ ብሏል። በእርግጥ አርሰናሎች በጥር ነበር አጥቂ ያመጣሉ ተብሎ ሲጠበቅ የነበረው፣ አልተሳካላቸውም። ኦሊ ዋትኪንስ ጋር በ20 ሚሊዮን ዩሮ የዝውውር ሂሳብ gap መፈጠሩን ተከትሎ ወደ ክለቡ እንዳልመጣ ይታወቃል። ይህን ተጫዋች በቀጣይ ክረምት ግን ለማምጣት ጥረት ያደርጋሉ ተብሎ አይጠበቅም። የአርሰናል ህልም አሁንም አሌክሳንደር አይሳክና እንደዚሁም ደግሞ ቤንጃሚን ሼሽኮ ናቸው ተብሏል። ቃል ስፖርት ላይ ናችሁ። Like አድርጎ አበረታቱን። ሀሳብ አስተያየት ካለ ልታጋሩን ትችላላችሁ። ቤተሰብ መሆን ካሻችሁም subscribe አድርጉን። ለዚህ ሰዓት ግን ለእናንተ ውድ አድማጮቻችን ያሰናዳንላችሁ አጫጭር ስፖርታዊ መረጃዎቻችን ፍጻሜያቸው እዚህ ጋር ይሁን። በቀጣይ እስክንገናኝ ሰናይ ጊዜ።